መጅሊሱ ዋና ስራ አድርጎ እየተንቀሳቀሰ ያለው ነገር የሁለት ሙስሊም ክፍፍል፣ ሙስሊሙን ሁለት ቦታ ከፋፍሎ የክፍፍሉ ወይም የሆነ አንጃ ደጋፊና ተቃዋሚ ሆነው እርስ በርስ የሚፋለሙበት ሜዳ፣ ርካሽ ሜዳ ሆኗል።
ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ እዚህ መከፋፈል አለብን።
አጠቃላይ ሙስሊሞች በዚህ ሀገር በጣም ይፈራሉ። የሚፈሩበትን ምክንያት ለምንድን ነው? አሁን ከቅርብ ጊዜ ወዲህ የመንግስት ሽፋን ስላለ እንጂ physically attack ያደርጋሉ፣ ጥቃት ያደርሳሉ፣ ይገላሉ፣ ይደባደባሉ።
ቀደም ሲል የተከታተላችሁት ቪዲዮ ያነሳው ሀሳብ ዛሬ ዋና ጉዳያችን ነው።
Christianity ን በጣም challenge እያደረገ ያለው ብዙ መጽሐፎች ስለ Bible ጽፈዋል። ስለ ኢየሱስ፣ ስለ ስላሴ፣ ስለ ተለያዩ የክርስቲያን doctrine ኦች ስለጻፉ ያንን አሁን challenge ማድረግ የብዙ ክርስቲያኖች ተግዳሮት ነው። በጣም ይቸግራቸዋል።
ጨለማ ብለው የሚጠሩት እስልምናን ነው። እውነት እስልምና ጨለማ ሆኖ ነው ወይንስ እስልምናን ጨለማ ብለን ብንሳደብ ማንም አይጠይቀንም፣ መብታችን ነው፣ ይሄ ሀገር የኛ እንጂ የእስላሞች አይደለም ከሚል ሀሳብ ተነስተው ያደረጉት ነው?
እንግዲህ ከሙስሊሙ ህብረተሰብ ለወንጌል በቅተው ወይም የወንጌል መልእክተኛ ለመሆን እንዴት ቻሉ የሚለው ቅድም ከተነጋገርነው ሀሳብ ጋር የሚያያዝ ነው።
ኦሮሚያ መጅሊስ እየሰራ ያለውን ነገር የበለጠ ለመስራት አስቦ ላደረገው ጥሪ እንኳን ማህበረሰቡ ምላሽ እየሰጠ አይደለም። ህዝበ ሙስሊሙ በቅርቡ ኦሮሚያ መጅሊስ በጣም ቆንጆ ፕሮጀክት ይዞ መጥቷል።
ክርስቲያኑን ማህበረሰብ ሙስሊሞች አይፈሩትም፣ እኛ ግን እንፈራዋለን። ምክንያቱም የክርስቲያኑ ማህበረሰብ በሙስሊሞች ላይ የሙስሊሞችን ያህል ደፍሮ ጥቃት ስለማያደርስ፣ ሙስሊሞች የልብ ልብ ስለሚሰማቸው።
ከዚህ ቀደም ይተረጎሙ የነበሩ የቪዲዮ ስራዎች እንኳን በመንግስት ደረጃ እንዲከለከሉ የማስደረግ አቅም ነበራቸው። የነ ዶክተር ዛኪር እንዳይተረጎም የተደረገበት፣ ነገር ግን የዶክተር ዛኪር መተርጎም ካቆመ በኋላ ሌሎች እስልምናን የሚያንቋሽሹ ቪዲዮዎች በሰፊው የወጡበት ጊዜ እያለፈ ነው።
በኢትዮጵያ ውስጥ ሙስሊሞች ድንጋይ አንስተው ሰው ከመፍለጥ ይልቅ በንግግር ወደ ማመኑ መጥተዋል። ሰውን ከመግደል ይልቅ በ literature መግደልን እያወቁ መጥተዋል። ሰውን አንስተው የሆነ ነገር ከሚያደርሱበት ይልቅ በ argument እያመኑ ነው። በካሴት እያሰራጩ ነው ትምህርታቸውን። መዓት መጽሐፍት እየተጻፉ ናቸው። በ local writers እየተጻፉ ናቸው። ከውጭ አገር ደግሞ እየገቡ ነው ወደኛ ሀገር። በእንግሊዝኛም ይገባሉ። የገቡቱ ደግሞ እንግሊዝኛ ማንበብ ለማይችሉ ሰዎች በከፍተኛ ፍጥነት overnight እንኳን ተተርጉሞ ማተሚያ ቤት ገብተው የሚሰራጩ መጽሐፍት አሉ። ቤተ ክርስቲያን ውስጥ ሙስሊሞች እየወረሩን እንዳሉ ይነገራል፣ ይሰበካል፣ ይፈራል። ምንም action ግን አይወሰድም።
በተለይ በተለይ የዛሬው ዋና መልእክት የሚሆነው በተለይ በተለይ ቢያንስ መጽሐፍ መጻፍ ባንችል መጽሐፎችን ገዝተን ለወንድሞቻችን ለወገኖቻችን ልንሰጣቸው ይገባል። ለሙስሊሞቹ ብቻ ሳይሆን ሙስሊም ያልሆኑ ወገኖቻችን ልንሰጣቸው ይገባል። መጽሐፉ ምን ያህል ተጽዕኖ እንዳደረገ በራሳቸው አንደበት ነው ያየነው። ተጽዕኖ ማድረግ ማለት እውነትን ይዞ ይሞግታል። መልስ የሌላቸው ጥያቄዎች እየሰጠናቸው ነው ማለት ነው። እነኚህን ጥያቄዎች ደጋግሞ መስራትና መስጠት ያስፈልጋል። እነኚህን ጥያቄዎች በሰጠናቸው ልክ፣ መልስ ባጡበት ልክ ደግሞ መልስ ወዳለበት ቦታ የመሄድ ባህሪ የሰው ልጅ ባህሪ ነው። መልስ ያለው ቁርአን ነው።